ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ ማክሰኞ ነሐሴ 10 2014 ሶስት አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቹም የአዲስ አበባና ኦሮሚያ ክልል ወሰንን በተመለከተ ዛሬ ስለተካሄደ ውይይት እንነግራችኋለን። እንዲሁም ለኢትዮጵያ ስንዴ ጭና ከዩክሬን ጉዞ ጀምራለች ስለተባለችው መርከብና ከዚህ ጋር ተያይዞም ጠቅላይ ሚኒስትር አብይ የሰጡትን አስተያየት ወደ እናንተ እናደርሳለን። በመጨረሻም ባለቤቷን በአሰቃቂ ሁኔታ የገደለችው ግለሰብ ላይ የተላለፈውን የፍርድ ውሳኔም እንዲሁ እንነግራችኋለን። አብራችሁን ቆዩ። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰን ማካለል ላይ ውይይት ተካሄደ። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለልን በተመለከተ በሁለቱ ወገኖች የተደረሰ ስምምነት ላይ የህዝብ ውይይት ተካሄደ። ውይይቱ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳንና የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው የተካሄደው። ከአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተውጣጡ የተለያዩ ህብረተሰብ ክፍሎች፣ የሃይማኖት አባቶች፣ አባገዳዎች፣ የአገር ሽማግሌዎችና የነዋሪዎች ተወካዮች በመድረኩ መሳተፋቸውን በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት መረጃ ያመለክታል። ከጦርነቱ በኋላ የመጀመሪያዋ የዩክሬን እህል ጫኝ መርከብ ወደ ኢትዮጵያ ጉዞ መጀመሯ ተሰማ። መዳረሻዋን ኢትዮጵያ ያደረገችው ከ23,000 ሜትሪክ ቶን በላይ ስንዴ የጫነች የጭነት መርከብ ከዩክሬን መነሳቷን የኪየቭ የመሰረተ ልማት ሚኒስትር የሆኑት አሌክሳንደር ኩብራኮቭ ዛሬ ነሐሴ 10 2014 ለውጭ ሚዲያዎች ተናግረዋል። ይህም የሩሲያና ዩክሬን ጦርነት ከተነሳ በኋላ ወደ አፍሪካ የሚሄድ የመጀመሪያው እህል መርከብ ይሆናል ነው የተባለው። መርከቧ ወደ ጎረቤት ሀገር ጅቡቲ በማቅናት ላይ ስትሆን የጫነችውም ስንዴ በተባበሩት መንግስታት የዓለም የምግብ ፕሮግራም በምስራቅ አፍሪካ ለተከሰተው ድርቅ እያደረገ ላለው የተራድኦ ስራ እንዲውል ከጅቡቲ ወደ ኢትዮጵያ በ2 ሳምንታት ውስጥ እንደሚገባ አረብ ኒውስ እና ኮርት ኤስ ኤሮፕ የተሰኙ ሚዲያዎች በዘገባቸው አስፍረዋል። ሚኒስትሩ አሌክሳንደር ኩብራኮቭ በጀግና ካፕቴኗ ከፑብደኒን ወይም ዩዥኒ የባህር ወደብ ተነስታለች፣ የተባበሩት መንግስታትና የዓለም የምግብ ፕሮግራም ላደረጋችሁት ድጋፍና ጥረት ሁሉ አመሰግናለሁ ሲሉም በትዊተር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ከ4 ዓመታት በፊት የተጀመረውን የአረንጓዴ አሻራ መርሃ ግብር ማጠናቀቂያ አስመልክተው ድሬዳዋ ከተማ ውስጥ ባደረጉት ንግግር ይህንኑ የስንዴ ጉዳይ አብረው አንስተውታል። ኢትዮጵያ ስንዴ ገዝታ አስጭናለች የሚል እውነት ያልሆነ ያሉት ዜና መኖሩን ጠቅሰው ይህም ቀድሞ የማጥላላት ዘመቻ አካል ነው ብለዋል። የተባበሩት መንግስታት ከፍተኛ የእህል እርዳታ ያስፈልጋቸዋል ብሎ ካሰባቸው አምስት ሀገራት መካከል ኢትዮጵያ አንዷ መሆኗ ተነግሯል። ስንዴ ጫኝ መርከቧ ሩሲያና ዩክሬን በገቡበት ጦርነት ምክንያት ዓለም ላይ ተፈጥሯል በተባለው የምግብ እህል አቅርቦት መቀነስ ምክንያት እርዳታ ለሚሹ ሁሉ ለማቅረብ የዓለም ምግብ ፕሮግራም በልዩ ሁኔታ የተከራየው ነው ተብሏል። ጠቅላይ ሚኒስትር አብይ የዓለም መገናኛ ብዙኃን ተቋማትም ሆነ የምዕራብ ሀገራት ከስንዴ ጋር በተገናኘ ፍላጎታቸው ሌላ መሆኑን ገልጸዋል። ባለፈው ወር ኢስታንቡል ውስጥ ዩክሬን ወደ ውጭ የምትልከውን የእህል ምርት በሀገሪቱ ጥቁር ባህር ወደቦች በኩል ለማስቀጠል ከሩሲያ ጋር ስምምነት ላይ ከደረሰች በኋላ 475,000 ቶን በላይ የግብርና ምርቶችን የጫኑ 17 መርከቦች መነሳታቸውን የዩክሬን የመሰረተ ልማት ሚኒስቴር ማስታወቁ ይታወሳል። ባለቤቷን በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት ተቀጣች። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታወቀ። ግለሰቧ ትዕግስት አዘዘው ትባላለች። ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ነው። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿ አባት የሆነውን ባለቤቷን ሟች አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችንም በስልክ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱን እንዲያልፍ አድርጋለች። ትዕግስት በፈጸመችው ወንጀል በቁጥጥር ስር ውላ ምርመራ ከተጣራባትና ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጡ በ18 ዓመት ጽኑ እስራት እንድትቀጣ መወሰኑን የአዲስ አበባ ፖሊስ መረጃ አመላክቷል።